ፍትህ ለሄቨን።
ፍርድ ማግኘት ለሌላው መማሪያ ነው የሚሆነው።
በሬ እንኳ አልደረሰች ጥጃ ላይ አይወጣም።
ፍትህ ለሄቨን። ይሄ በቀን የ7 ዓመት ልጅ ስጋ ቅርጥፍጥፍ አድርጎ የበላ ሰው ነው። እሷ ደግሞ የ7 ዓመት ልጇን በቀን አውሬ በልቶባት ያለች እናት ናት። እናት እቺ ደግሞ የ7 ዓመት ህፃን ልጅ ከፊትም ከኋላም ሳይሰቀጥጠው ከፊትም ከኋላም ደፍሯት ስጋዋን በምላጭ እንዳይታወቅበት ስጋዋን በምላጭ ተልትሎ የጣላት የሞተች ህፃን ልጅ ናት። ለዚህ ነው አሁን 25 ዓመት አሁን አግባብ ነው። 25 ዓመት አሁን ፍትህ ነው። ሲሰማ ይሰቀጥጣል አይደለ? እንደዚህ አይነት ነገር አይደለም ሲደረግ ሲሰማ ይሰቀጥጣል። አሁን እቺ እናት እንዴት ነው ሰው የምትሆነው? እንዴት እንደምታሳዝን እኔ አሁን ነው ገና ሙሉውን እንኳን ያየሁት፣ እስካሁን ድረስ አላየሁትም ነበር። እንዴት እንደምታሳዝን፣ እንዴት አንጀት እንደምትበላ ብታይ። እሷን ለመረዳት የግዴታ በእሷ ጫማ ላይ መቆም አይጠበቅብንም፣ ወይንም ደግሞ እናት መሆን አይጠበቅብንም። እንዴት አንጀት እንደምትበላ ብታይ። በቃ እንዴት ሆናችሁ ራሱ እኔ ቪዲዮ መጨረስ ራሱ እንዴት በቃ እኔ አልቻልኩም። እንዴት እንደተዘፈዘፍኩኝ ብታይ፣ እንዴት እንደምታሳዝን። አላህ ይርዳሽ፣ አላህ ከጎንሽ ይሁን፣ አላህ ይቁምልሽ፣ አላህ ሀዘንሽን ያቅልለው። ሌላ ምንም አልልሽም። ፍትህ ለሄቨን፣ ፍትህ ለሄቨን፣ ለሄቨን ፍትህ ያስፈልጋል። እንዴ እስከ መቼ ነው ቆይ ህጻናትና ሴቶች ላይ እንደዚህ አይነት ጥቃት እየደረሰ እስከ መቼ ነው ቆይ የምንቆየው? ፍትህ ያስፈልገናል። ፍትህ ለሄቨን፣ ሁላችንም መጮህ አለብን። ፍትህ ለሄቨን። አላህ ሀዘንሽን ያቅልለው፣ አላህ ይድረስልሽ።
የ7 ዓመት ህፃን አውሬ በላት። አውሬ እንኳን በዚህ ዘመን ያዝናል። አፏ ውስጥ አሸዋ ጠቅጥቆ የእጁ ምልክት ሳይቀር ተጫወተባት። ኢትዮጵያ ላይ የሞት ፍርድ መቋቋም አለበት። ህገ መንግስቱ ይሄንን ማቋቋም አለበት። የሞት ፍርድ በየቤታቸው እንደዚህ አይነት ግፍ እየደረሰባቸው በማስፈራሪያ ታፍነው ተይዘው ያሉ ሴቶች፣ ወንዶች፣ እየተደፈሩ ያሉ ህጻናቶች አሉ። ለዚህ መፍትሄ መቋቋም አለበት። ይቺ እናት ልጇን አታ ልጇ በግፍ ተገላባት ያም አልበቃ ብሎ ማስፈራሪያ እየደረሳት ነው ያለው። ለዚች እናት ፍትህ ምን አይነት ፍትህ ነው? የዚችን ልጅ የደረሰባትን ግፍ የደረሰባትን በደል የሚሽር ምን አይነት ፍትህ ነው? እኔ አመመኝ፣ እኔ አመመኝ። ጣል አርጋ ልጇን የወጣች እናት ሬሳዋን ተሸከመች። ምንም የማታውቅ ልጅ። ይሄ አውሬ እንኳን አያረገውም በዚህ ዘመን ላይ አውሬ፣ እንደዚህ አይነት አውሬዎች አሉ በስንት ቤት ውስጥ ተደብቀው የተቀመጡ። የዚህ ሰው ትክክለኛን ፍርድ ማግኘት ለሌላው መማሪያ ነው የሚሆነው። በየቤቱ ወንድ ሴት ሳይባል ይሄ ግፍ እየደረሰባቸው አፋቸውን አፍነው በማስፈራሪያ ተቀምጠው ያሉ አሉ። ይሄ ዝም ሊባል አይገባም። ይሄ ሰው ትክክለኛ የኢትዮጵያ ህገ መንግስት ባይኖር እንኳን የሞትን ፍርድ እንደ አዲስ ሊያቋቋም ይገባል። ይሄ በቂ አይደለም የተፈረደበት ፍርድ። ይሄ ፍትህ አይባልም። ይሄ ፍትህ አይባልም። ለዚች እናት ደግሞ ግፍና ማስፈራሪያ እየደረሰባት ነው። ለእሷ ልንቆም ይገባል ሁላችንም። እባካችሁን፣ እባካችሁን። ይሄ የሞት ሞት ነው እየሞተች ያለችው እናትየው። ያቺ ምስኪን ልጇን አታ ከእንደገና ደግሞ በህይወቷም እየተሳቀቀች እየኖረች ነው ያለችው። እናት ነኝ አውቀዋለሁኝ። ህመሙ ያማል።